الحمد لله الذي أنزل.
لله رب العالمين، به نستعين على أمور الدنيا والدين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، الحديث 27: تعريف البر والإثم، የበጎ ነገር መገለጫና የወንጀል መገለጫ ወይም መለያ ምን እንደሆነ እናያለን ማለት ነው። عن نواس بن سمعان رضي الله عنه عن النبي صلى الله عليه وسلم قال: البر حسن الخلق። بر ማለት አሉ ነቢዩ صلى الله عليه وسلم፣ بر ማለት حسن الخلق ነው፣ መልካም ስነ ምግባር ነው። بر ማለት جمع الطاعة ማለት ነው። አጠቃላይ ትዕዛዝ የሚባሉ ነገሮች፣ ኸይር የሚባሉ ነገሮች በአጠቃላይ ጠቅልለው የሚስም بر ይባላል ማለት ነው። ይሄ بر ሐቂቃው አላህ ስብሓነሁ ወተዓላ ሲገልጸው ምን ብሎታል? ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والنبيين الآية። ወደ ምስራቅ አቅጣጫ ወደ ምዕራብ አቅጣጫ መዞራችሁ ብቻ እሱ አይደለም بر ይላል። ነገር ግን بر በጎ ነገር የሚባለው በአላህ ማመን፣ በመጨረሻው ቀን ማመን፣ በነቢያት ማመን፣ በመላእክት ማመን፣ እንደዚሁም وآتى المال وآتى المال على حبه ذوي القربى ከመውደዱ ጋር ገንዘብ ለዘመዶቹ፣ ለምስኪን፣ ለመንገደኛ መስጠት እያለ አላህ እዚህ አያ ላይ ሱረት አልበቀራ ውስጥ ብዙ ነገሮችን አብሮ ይሰበስብበታል፣ ይገልጽበታል ማለት ነው። بر ማለት ያኛው ነው ይላል። البر حسن الخلق ማለት ይላሉ من أفضل الخصال الخيريات፣ ከበጎ ነገሮች ሁሉ በጣም ትልቁ የሚባለው ምንድነው? حسن الخلق፣ መልካም ስነ ምግባር ነው። ዲን ራሱ ሲላኩ ነቢዩ صلى الله عليه وسلم የገለጹበት إنما بعثت لأتمم مكارم الأخلاق፣ መልካም ስነ ምግባርን ላሟላ ነው የተላኩት። ተልእኮ መልካም ስነ ምግባርን መያዝ ስለሆነ ማለት ተልእኮ መልካም ስነ ምግባርን መያዝ ስለሆነ بر ማለት ከነሱ ትልቁ ምንድን ነው? መልካም ስነ ምግባር። መልካም ስነ ምግባር አንድ ሰው በመያዙ በርካታ ኸይር የሰሩ ሰዎች በደረጃ ሊስተካከላቸው ይችላል። إن المؤمن ليدرك بحسن خلقه درجة الصائم القائم። አንድ ሰው በመልካም ስነ ምግባሩ ብቻ ሌይል የሚቆሙ ቀን የሚጾሙ ሰዎች ያገኙትን ደረጃ ማግኘት ይችላል። حسن الخلق የሚባለው كف الأذى ይላል። بذل المعروف وكف الأذى وبشاشة الوجه። አብዱላህ ብን ሙባረክ حسن الخلق ማለት بذل المعروف በጎ ነገሮችን ማበርከት፣ وكف الأذى ከሚያውክ ነገር መታቀብ፣ وبشاشة الوجه ፊትህን ፈገግ ፈታ ማድረግ መቻል ነው ይላል። በሌላኛው احتمال الأذى ም ይሉታል። ከሰዎች የሚመጣ የሆነ የከበደ የከፋን ነገር ተቋቁሞ ተሸክሞ ማለፍ ከ حسن الخلق ይመደባል። ለምሳሌ ነቢዩ صلى الله عليه وسلم አንድ አዕራቢ የእሳቸው ጋር መጣና ልብሳቸውን ኩታቸውን ጎተታቸው። حتى أثر حاشيته على عنق صفحته፣ ይህ አንገታቸው ገጽታ ላይ የኩታው ጥለት ተጽዕኖ እስከሚያሳድር ድረስ ጎተታቸው በጣም ነቢዩ صلى الله عليه وسلم። وقال له مر لي من مال الله الذي عندك አላቸው። አንተ ዘንድ ካለው ከአላህ ገንዘብ እዘዝልኝ አላቸው። ነቢዩ صلى الله عليه وسلم ዞር ብለው ተመለከቱትና فابتسم ፈገግ አሉና وقال أعطوه ስጡት አሉ ነቢዩ صلى الله عليه وسلم። ተሰጠው ያ ሰው ማለት ነው።
ከሰዎች የሚመጣብህን አዛ መቋቋም፣ በትዕግስት ማሳለፍ ከሚን ሁስነል ኹሉቅ ነው፣ ከመልካም ስነ ምግባር የሚመደብ ነው። በተለይ በተለይ ለኢስላም የሚሰራ ዳዒ የሆነ ጊዜ ደግሞ ከሰዎች የሚመጣን ነገር ዲን እስካልሆነ ድረስ የእሱ ጉዳይ ላይ ብቻ የሚንጠለጠል ከሆነ በጣም በጣም ሰብር ይፈልጋል። በጣም ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቀን ለነፍሳቸው ሲባል ተበቅለው አያውቁም ማለት ነው። የዳዕዋ መድረክ ትልቅ መድረክ ነው። የእንጨት ወንበር የእንጨት ጠረጴዛ መሆኑ አይደለም የሚታየው። ቦታው ላይ የሚተላለፍበት የአላህ ስብሓነሁ ወተዓላ መልእክት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ለሰው ልጅ ይዘው የመጡት ተልእኮ ነው የሚተላለፍበት። ከዚህ አንጻር ቦታው ከባድ ስለሆነ ጠንቀቅ ብሎ ከነፍስያና ከመሰል ጉዳዮች ባገለለ መልኩ ያንን ተልእኮ በማስተላለፍ ላይ ብቻ ያነጣጠረ መሆን አለበት ማለት ነው። በሆነ ጊዜ የተናቆረው ሰው ያለ ከሆነ፣ የሆነ ያስቀየመው ሰው ያለ ከሆነ፣ በሆነ ምክንያት የሆነ ነገር ያለ ከሆነ እነዛን ነገሮች መድረክን ተጠቅሞ አስታኮ የሚጠቀምባቸው ከሆነ ከባድ ነው ማለት ነው። ከባድ ነው። ለአላህም አልተሰራም፣ ዲንም አቅጣጫ እየሳተ ነው፣ መስላህም አያመጣም፣ መፍሰዳ ነው የሚበዛው ማለት ነው። ስለዚህ የግል ጉዳይ የግል ጉዳይ ነው፣ እዛው ነው ማለቅ ያለበት ማለት ነው። ዳዒ የሆነ ሰው፣ ዓሊም የሆነ ሰው፣ ሼኽ የሆነ ሰው መድረክ ላይ ግን ሲቀመጥ target ኡ ምን መሆን አለበት? አላህ ያወረደውን ትልቅ መልእክት ወደ ሰው ልጆች ማድረስ ላይ በቻለው ብቻ ማለት ነው። ከዛ ውጪ ሰዎች ያደረሱበትን ነገር መድረክ ተጠቅሞ መልስ የሚሰጥ ከሆነና አተካራ ውስጥ የሚገቡበት ከሆነ ከባድ ነው፣ የቂያም ቀን የሚያስጠይቃል ማለት ነው። ቦታው አልተረዱትም፣ ቦታውን አልታወቅም ማለት ነው። ይሄ ከባድ ጉዳይ ነው መሰመር ያለበት። እና ከሁስነል ኹሉቅ አንዱ ምንድን ነው? እሕቲማሉል አዛ ነው። ከሰዎች የሚመጣን ጸያፍ ነገር የሚያወክን ነገር መቋቋም መቻል ነው። ወልኢስሙ ወንጀል ማለት ما حاك في نفسك በነፍስህ ውስጥ የተምታታብህ ነገር ነው። በነፍስ ውስጥ እርጋታን ወጥ የሆነን መልእክትን ያልሰጠህና የተምታታብህ የሆነ ነገር ያ ነገር ወንጀል ነው ማለት ነው፣ መገለጫው ነው። ወከሪህተ ትጠላዋለህ፣ አን የጠሊዕ ዐለይሂ ናስ ይሄንን ነገር ብትሰራው ብትናገረው ሰዎች ሊመለከቱ የምትጠላው ነገር ነው። ምክንያቱም ሰዎች ይወቅሰዋላ ያንን ብታደርገው። ስለዚህ ነፍስ ላይ የተመላለሰብህና ሰዎች ፊት ላይ ማድረግ የምትሳነው ወይም የማያስደስትህ ነገር የወንጀል መገለጫው አንዱ ነው ማለት ነው። ሐቂቃም አላህ ስብሓነሁ ወተዓላ እኮ ነፍስን መልካም ነገር ምን እንደሆነና መጥፎ ነገር ምን እንደሆነ አሳውቋታል። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ጥመት ምን እንደሆነ አላህን ፈሪነት ምን እንደሆነ ኢልሃም አድርጎላታል፣ አሳውቋታል። ከዛ ሲቀጥል ደግሞ መልእክተኛ ልኮላታል። ከዚሁ በተጓዳኝ ደግሞ አያይዞ መጽሐፍትን አውርዶላታል። ከዚህ ሲቀጥል ከመጽሐፉ ደግሞ ሌላ ተጨማሪ መካሪ በነፍስ ውስጥ ያደረገውን ህሊና የሚባልን ነገር አስቀምጧል ማለት ነው። አንድ ሰው መጥፎ ነገርን ለመስራት ሲነሳ ቀድሞ የሚወቅሰው ህሊናው ነው። ህሊናው ተው ይሄ ነገር ጥሩ አይደለም ይለዋል። ውስጡ ላይ ያናገረዋል እሱን ማለት ነው። ውስጡ ላይ ያናገረዋል እሱን ማለት ነው። ከዛ በኋላ ራሱን ማሸነፍ ካቃተው ወንጀሉ ከገፋፋው ለህሊናው ለውስጡ ማታለያ የሆነ መልስ ይሰጥና ወደ ወንጀሉ ይገባል ማለት ነው። ካልሆነ ግን ቆም ይላል እዚህ ነገር ላይ ማለት ነው። አቂባው ምንድን ነው? መመለሻዬ ፍጻሜው ምንድን ነው የሚለውን ነገር ይፈትሽና ለፍጻሜው ጥሩ ካልሆነ ይታቀባል ማለት ነው። ስለዚህ ሰው ከራሱ ጋር ከውስጡ ሲመራመር ውስጡ ላይ ይምታታል፣ ጥሩ ያልሆነ ነገር ማለት ነው። መልካም ነገር ሲሆን ግን ይረጋጋል፣ ደስ እያለ የሚፈጽመው ይሆናል ማለት ነው። وعن وابصة بن معبد። ይሄ እንግዲህ አሁን ካለንበት አንጻር ማንም ሰው ተነስቶ ውስጤን ደስ ካለኝ ይሄ መልካም ነገር ነው፣ ውስጤን ደስ ካላለኝ መጥፎ ነገር ነው ይሄ ብሎ ሚዛን ሊያደርግ ይከብዳል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያናገሩት ነዋስ እብነ ሰምዓን ነው፣ ታላቅ ሰሃብይ ነው። ይሄ ሰሃብይ ደግሞ ኸይር ወዳድ ነው። መጥፎ ነገር ካልሆነ በስተቀር ልቡ ላይ ጥርጣሬ አይመጣም ማለት ነው። ጥርጣሬ አይመጣም ማለት ነው።
ዛሬ ግን ስትመለከት የዚያ ገልባጭ የሆነን ነገር ሰዎች ከቁርአን ከሐዲስ በመራቃቸው የተነሳ ጓደኛቸው መሆን ሆኗል፣ ሰይጣን ሆኗል ማለት ነው። ومن يعش عن ذكر الرحمن نقيض له الشيطان فهو له قرين። ከራህማን መመሪያ ጀርባ የሰጠን ችላ ያለን የሆነን ሰው የእሱ ቀሪና ጓደኛ ሰይጣን እናደርገዋለናል። ጓደኛው ነው በቃ የሚሆነው። ከዛ በጥመት መንገድ እየመራው እሱ ግን ቅን መንገድ ላይ እንዳለ አድርጎ ያስባላል። ቅን መንገድ ላይ እንዳለ አድርጎ ራሱን ያስባላል። ጥመት ላይ ሆኖ ማለት ነው። ሰይጣን ሲዘይንለት ማለት ነው። ሰይጣን ሲዘይንለት ስራውን ሲሸልምለት ጥመት ላይ ያለ ኸይር ላይ እንዳለ አድርጎ እንዲያስብ ያደርገዋል ማለት። ከዚህ የተነሳ እኮ ነው ዛሬ ወጣቱ ድሮ በሌላው እምነት ላይ ትመለከት የነበረውን በምዕራቡ ዓለም ላይ ትመለከት የነበረውን ጋጠ ወጥነት የሙስሊሞች ሰርግ ይባልና መድረክ ላይ ወጥተው ወንድና ሴቶች ይውረገረጋሉ። በጣም ጸያፍና አንገት የሚያስደፋ የሆኑ ተግባራቶችን ሲፈጽሙ ትመለከታለህ። ቦታው ላይ እነሱ ምን ስሜት እየተሰማቸው ነው ስትል በጣም የነቁ አየሩ የገባቸው ይሄ ከተማ ውሃ ጠብሰው የበሉ ብልጦች ራሳቸውን አድርገው ስለሚያስቡ ነው። እንዲህ እንዲያስቡ ያደረጋቸው ማን ነው? ሰይጣን ነው እንዲያስቡ ያደረጋቸው እንጂ ሴት ልጅ እንዴት ነው በ social media ላይ በሚተላለፍ ነገር ወጥታ እንዲህ አይነት መውረግረግን የምታሳየው? እሷ ብትውረገረግ ወንዱ እንዴት ነው ኖሮ የማይሰማው ማለት ነው? ሁለቱ ባይሰማቸው ከዙሪያ የተቀመጡት ሰዎች እንዴት ነው እነዚህን የማያቅቧቸው? ምን ከብድ እንደሚባለው አይነት ነገር ሆነ ማለት ነው። ይሄ ሁሉ ምንድነው? ሰይጣን በሚሰጠው አስተሳሰብ ስር ሲወደቅና ስልጣኔ መስሎ ሲሰማ መፈተሻ የሚባለው ህሊና፣ ማጣሪያ የሚባለው ልቦና የሚባሉ ነገሮች ሁሉ የሞቱና ከዛ በኋላ ምን ይሆናል ማለት ነው? ልክ እንደዚህ ሲፈጸም በአደባባይ እናያለን ማለት ነው። እንደነዚህ አይነት ሰዎች የሚመዝኑት ሚዛን የወደቀ ነው፣ ቦታ የሚገባ አይደለም ማለት ነው። وعن وابصة بن معبد رضي الله عنه قال أتيت رسول الله صلى الله عليه وسلم فقال ነቢዩ صلى الله عليه وسلم ዘንድ መጣኋቸውና አልኳቸው። ማን ነው መጣኋቸውና فقال እሳቸው መምጣቴን አዩና ምን አሉ? جئت تسأل عن البر ስለ በጎ ነገር ልጠይቅ መጣ አሉኛል። قلت نعم አዎ አልኳቸዋል። فقال استفت قلبك ልብህን ጠይቀው አሉኛል። ልብህን ጠይቀዋል። ልብ መጀመሪያ መሰረቷ ምንድን ነው? ጽዱ እንደሆነ መስታወት፣ ጽዱ እንደሆነ መስታወት፣ ጽዱ የሆነ መስታወት አሳልፎ ያሳያል፣ አሳልፎ ያሳያል ሁሉ። ነገር ግን ሰው አንድ ወንጀል ሲፈጽም ልቡ ላይ አንዲት ጥቁር ነጥብ ታርፋለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁንም ካልተመለሰ እስትግፋር አድርጎ ተውበት አድርጎ ካልተመለሰ ትቀጥላለች፣ ሁለት ሶስት እያለች ትሄዳለች። ተውበት ካደረገች ግን ይወለወልና ንጹህ ይሆናል አሉ። ተውበት ካላደረገ ግን ምን ይሆናል? በዛው ይቀጥላል ልቡ ምን እስከሚሆን ድረስ ጽልመቱ እስከሚሸፍነውና ሐላል ነው ሐራም ነው የሚለውን ነገር መለየት እስከማይችል ድረስ። ذلك قول الله تعالى كلا بل ران على قلوبهم ما كانوا يكسبون። ይሄ ነው ልባቸው የተሸፈነ ይላል። በምን ይሰሩት በነበረው ስራ አለ። ስለዚህ ልብህን ጠይቀው አለ፣ ከራሱ ተማከር አሉት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ አልቢሩ በጎ ነገር አሉት መጥመአነት ኢለይህ ነፍስ፣ ነፍስ የተረጋጋችበት ነገር ነው። ስለ አላህ አንድነት ልብ ምንም የተረጋጋበት ነገር ነው። ለአላህ መስገድ የተረጋጋበት ነገር ነው። ልብ አራህማን ከአርሽ በላይ ለመሆኑ ልብ የተረጋጋበት ነገር ምንም ሸክ የለንም። ምንም ሸክ የለም። ምክንያቱም ፍልስፍናና አዳዲስ ነገሮች ካልገቡብህ ነገር ከሱና እየራክ ካልሄድክ በስተቀር ፍንትው ያለ ሐቅ ግልጽ የሆነ ነገር ነው። ምንም ጥርጥር የሌለው ነው። ለወላጆች በጎ መዋል ልብ እርጋታ የሚያገኝበት ነገር ነው። ታላላቆችን ማክበር ልብ እርጋታ የሚያገኝበት ነገር። ብር በጎ ነገር የሚባል ምንድን ነው? ልብ የሚርጋጋበት ነገር ነው። ወጥማነ ኢለይህ ልቀልብ ነፍስ የምትርጋጋበትና ልብ የሚርጋጋበት ነገር ነው አሉ። ወልኢስሙ ወንጀል ማለት ደግሞ ما حاك في النفس በነፍስ ላይ የሚምታታና وتردد في الصدر ደረት ላይ የሚመላለስ ነገር ነው።
እርጋታ የለም። ሁሌ ጥያቄ ይጭርብሃል ማለት ነው። ሁሌ ጥያቄ ይጭራል ማለት ነው። ይሄ ነገር ትክክል ነው እንኳን ብለህ ብትይዘው ሌላ ጥያቄ ያመነጫል። ስትይዘው ሌላ ጥያቄ ያመነጫል። ጉዳዩ አይረጋጋም ማለት ነው። ለምሳሌ አንድ ሰው አብዛኛው የእሱ ገቢ በሐራም እንደሆነ ታውቃለህ። ለምሳሌ ወለድ እየበላ መሆኑን ታውቃለህ፣ አብዛኛው ነገር ማለት ነው። ከዛ የሆነ ሰው ስጦታ ከዚህ ሰው የሆነ ስጦታ ቢሰጥ ይሄ ነገር ሐላል ነው ሐራም ነው የሚል ነገር ጥያቄ ቢያነሳ ልብህ ምንድን ነው የሚልህ? ተው ይሄን ነገር ይቅርብህ ይላል። ከዛ ግን አንተ እንደው ላጣራ ብለህ ሄደህ ብትጠይቅ አይ የሆነ ሰው ተነስቶ ምንም ችግር የለውም ይሄማ ሐላል ነው፣ ወንጀሉ የራስ አይደል እንዴ የራሱ አይደል እንዴ ከአንተ ጋር ምን አገናኘው ቢልህ ውስጥ ግን አይቀበለውም ማለት ነው። ይሄ እንደውም ወደ ምን ይመልሰናል? ነቢዩ ሰለላሁ ዐለይሂ ወሰለም ዳዕ ማ የሪቡከ ኢላ ማ የሪቡከ ወደሚለው መሪ ይመልሰናል ማለት ነው። የምትጠራጠረውን ነገር ትተህ ወደማትጠራጠረው ነገር ግባ ወደሚለው ማለት ነው። ስለዚህ ልብ ላይ ጥርጣሬ ማንም ፈትዋ ቢሰጥ የሚያመላልስብህ ነገር ከሆነ መራቅ ያስፈልጋል ማለት ነው። አንድ ወንድና ሴት መጋባታቸውን ወይ ሊጋቡ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም አዩ። ከዛ አንዲት ሴት መጣችና እንዴ እንዴት ትጋባላችሁ እናንተማ? አንተንም እሷንም ልጅ ሆናችሁ እኮ እኔ አጥብቻቸዋለሁ፣ የጥብ እህትና ወንድም ስለሆናችሁ መጋባት አትችሉም ብላ ሄደች። እሱ ደግሞ መጥባቱን አያውቅም በፍጹም ማለት ነው። ከዛ ከበደው በጣም። ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና እንዴ እከሊትን ላገባ ነበር አለ። የሆነ ሴት መጣችና ምን ብላ ሞገተች? ከእከሊት ጋር እኮ አጥብቻቸዋለሁኝ የእናንተ ግቢ ጋብቻ አይሆንም ብላ አለችና። ነቢ ሰለላሁ ዐለይሂ ወሰለም ወከይፍ ወቀድ ቂለ እንዲህ ተብሎ ታዲያ እንዴት ይሆናል አሉ። ምክንያቱም እድሜ ልኩን ምንድን ነው የሚሆነው? ይህ ሰው ውስጡ እውነት እቺ እህቴ ትሆን እንደ እያለ እኮ ነው። እሷም እውነት እንደው ይሄ ወንድም ይሆን እንደ እያለች አብረው እያደሩ አብረው ኑሮ እየመሩ ግን ሁሌ ጥርጣሬ ውስጣቸው ይኖራል ማለት ነው። ስለዚህ ሹብሃ ነገር በሚኖርበት ጊዜ ፈመን ኢተቀ ሹብሃት ፈቀድ እስተብረአ ሊዲኒሂ ወዕርዲሂ። ሹብሃ የሆኑ ነገሮች አሻሚ ጉዳዮች ሲከሰቱ ሹብሃውን ነገር ጥንቃቄ ያደረገ ለክብሩም ለዲኑም ጥበቃን ንጽህናን ፈልጓል አሉ። እና ወንጀል የሚባለው ነገር በነፍስ የሚመላለስ በደረት ላይ የሚመላለስና ማይርጋጋ ነገር ነው። ወይን አፍታከ ናሱ ወአፍተው፣ ሰዎች ምንም ፈትዋ ቢሰጡ ምንም ይቻላል የሚል ነገር እንኳን ቢነግሩ የማይዋጥልህ ነው። ይሄ መለያው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። حديث حسن رويناه في مسند الإمامين أحمد بن حنبل والدارمي رحمهم الله تعالى بإسناد حسن። በሁለታቸው ኢማም አሕመድ ብኑ ሐንበልና ዳረሚ ሙስነዳቸው ላይ የዘገቡት ሐዲስ ነው። الحديث 28 ትንሽ ሰዓት ስለማይበቃ እዚሁ እንቁም። هذا والله تعالى أعلم وصلى الله وسلم وبارك.